በታናሿ እስያ በቀጰዶቅያ አካባቢ ትምህርትን መሠረት ያደረገ ሥርዓተ ምንኩስና ተመስርቶ ነበር። በዚህ አካባቢ በከተሞች ውስጥና ከከተሞች ውጪ ገዳማት ነበሩ። ለቀጰዶቅያ ሥርዓተ ምንኩስና ዋና ፈርቀዳጁ ታላቁ ባስልዮስ በ3379 ዓ.ም ነው። በአምስተኛው መቶ ክፍለ ዘመን ዋነኛው ገዳማዊ ሕይወት የተስፋፋው በፍልስጤም በረሃዎች ነበር። በዮርዳኖስ በረሃ በተለይም በጋዛ በረሃ የግብፅን ሥርዓት ተከትለው የሚኖሩ አያሌ መናንያን ነበሩ። የእነዚህ ገዳማት አበው ታሪኮችና ንግግሮች በስፋት ተዘግበዋል። ከእነዚህ አበው ሕይወት የተገኘው ትምህርት የምንኩስና ጉዞ ለጀመሩም ሆነ በዓለም ውስጥ ሆነው ከሰይጣን ጋር ለሚጋደሉ ክርስቲያኖች ትምህርት ሰጪ፣ የድህነት መንገድ አመላካችና ራስን የመፈተኛ መሳሪያም ነው። ከአጋንንት ጋር ያላቸው ውጊያ፣ ለኃጢአት እጅ ላለመስጠት የሚያደርጉት ተጋድሎ፣ ከእግዚአብሔር ጋር የነበራቸው ቀረቤታ የሚያስቀናና ምነው አብሬያቸው በሆንኩ የሚያሰኝ ነው። ምድራውያን መላእክት ሆነው የዚህን ዓለም ጣጣ ፍጹም ትተው የሥጋ ፈቃድን ድል ነስተው ያሳዩን የኑሮ መስመር እስከ ዓለም ፍጻሜ ሕያው ትምህርት ነው። የአባ አርሳኒዮስ አጭር ታሪክ። አባ አርሳኒዮስ በ360 ዓመተ ምህረት በሮም ተወለደ። በዘመኑ ትምህርት በሚገባ የተማረና ለሴናተርነትም ማዕረግ የደረሰ ሰው ነበር። የሮም ንጉሥ ቴዎዶሲየስ ለልዕልት አርቃዲዮስና ለልዕልት አኖሪዮስ መምህር አድርጎ መድቦት ነበር። በ39 ዓመተ ምህረት የሮምን ቤተ መንግሥት ንቆ ትቶ በድብቅ ወደ እስክንድሪያ መጣ። በመቀጠልም ወደ ገዳመ አስቄጥስ ገብቶ የአባ ዮሐንስ ጻሂር ደቀ መዝሙር ሆነ። በገዳመ አስቄጥስ አጠገብ በሚገኘው በጴጥራ በምናኔ ይኖር ጀመር። የታወቁ ሦስት ደቀ መዛሙርት ነበሩት፤ እስክንድር፣ ዞይለስና ዳንኤል። ድሎት የለሽ ኑሮን በመኖርና በአርምሞም የታወቀ አባት ነው። በ434 ዓመተ ምህረት ገዳመ አስቄጥስ ለሁለተኛ ጊዜ ከጠፋ በኋላ ወደ ትሮኤ ተራራ ወጣ። እዚያም በ49 ዓመተ ምህረት አረፈ። የአባ አርሳኒዮስ መንፈሳዊ ጥበብ ብሂል። አባ አርሳኒዮስ በቤተ መንግሥት በነበረበት ሰዓት ጌታ ሆይ በድህነት ጎዳና ምራኝ እያለ ይጸልይ ነበር። እናም አርሳኒዮስ ሆይ ከሰዎች ተለይ፣ ያን ጊዜ ድህነትን ታገኛለህ የሚል ድምፅ ሰማ። ወዲያውም ቤተ መንግሥቱን ትቶ ወደ ገዳም ገባ። ወደ ምናኔ ሕይወት ከገባም በኋላ ከቀድሞ ጋር ተመሳሳይ የሆነ ጸሎት ይጸልይ ነበር። ያን ጊዜም ከሰማይ የመጣ ድምፅ አርሳኒዮስ ሆይ ሽሽና በአርምሞ ኑር፣ ዘወትር ጸልይ፣ እነዚህ የንጽሕና መገኛዎች ናቸውና ሲል ተናገረው። አባ አርሳኒዮስ በበዓቱ እያለ አጋንንት መጥተው ያወኩት ነበር። ደቀ መዛሙርቱ ከሄዱበት ተመልሰው ከበዓቱ ደጅ ሲደርሱ እንዲህ እያለ ሲጸልይ ሰሙት። እግዚአብሔር ሆይ አትተወኝ፣ በፊትህ መልካም የሚሆን ምንም ምግባር የለኝም። ነገር ግን ስለ ቸርነት ስትል መልካምን ነገር እንዴት እንደምጀምረው ግለጥልኝ። አንድ ጊዜ አባ አርሳኒዮስ በሕሊናው እየተመላለሱ ስለሚያስቸግሩት ክፉ ሐሳቦች አንድን አረጋዊ የግብፅ መነኩሴ ሲያማክረው አንድ ሌላ ወጣኒ መነኩሴ ተመለከተው። ያም መነኩሴ በጣም ተደንቆ አባ አርሳኒዮስ ሆይ በላቲንና በግሪክ ትምህርት የበሰልክ አንተን የመሰልክ ሊቅ ይህንን ማይም ገበሬ እንዴት ስለ ፈተና ትጠይቀዋለህ? አለው። አባ አርሳኒዮስም በእርግጥ በላቲንና ግሪክ በሚገባ ተምሬአለሁ፣ ነገር ግን የዚህን ገበሬ መንፈሳዊ የፊደል ገበታ ገና አላወቅኩትም ሲል መለሰለት። አባ አርሳኒዮስ እንዲህ ብሎ ነበር፣ እግዚአብሔር ከፈለግነው ራሱን ይገልጥልናል፣ አጥብቀን ከያዝነውም ከኛ ጋር አብሮ ይኖራል። አባ ማርቆስ አባ አርሳኒዮስን ለምን ከኛ ትርቃለህ ሲል ጠየቀው። አባ አርሳኒዮስም እንደምወዳችሁ እግዚአብሔር ያውቃል፣ ነገር ግን ከሰዎችም ከእግዚአብሔርም ጋር በአንድ ላይ መኖር አልችልም። እልፍ አላፍት መላእክት በአንድ ቦታ ቢኖሩም ሐሳባቸው ግን አንድ ነው። ሰዎች ግን ሐሳባቸው በቁጥራቸው ልክ ብዙ ነው። ስለሆነም ከሰው ጋር ለመኖር ስል እግዚአብሔርን መተው አልሻም አለው። አባ አርሳኒዮስ በተጋድሎ ውስጥ ለሚገኝ መነኩሴ የአንድ ሰዓት እንቅልፍ በቂ ነው ይል ነበር። በዕለተ ዓርብ ምሽት ለታላቁ ሰንበት ለመዘጋጀት ሲል ጀርባውን ለፀሐይዋ ሰጥቶ እጆቹን በመዘርጋት ወደ ሰማይ ይጸልያል። የሚያርፈው ፀሐይ በፊት ለፊቱ በኩል ብርሃኗን መርጨት ስትጀምር በቀጣዩ ቀን ነው። አባ ዳዊት አንድ ጊዜ አርሳኒዮስ የነገራቸውን ታሪክ እንዲህ ያወጉናል። እርግጥ አባ አርሳኒዮስ ይህንን ታሪክ የተናገረው ሌላ ሰው አደረገው ብሎ ነው። በእርግጥ ግን የታሪኩ ባለቤት እርሱ ራሱ ነው። አንድ አረጋዊ መነኩሴ ከበዓቱ ወጥቶ ሳለ የሰው ልጆችን ሥራ አሳይህ ዘንድና የሚል ድምፅ ሰማ። እርሱም ከበዓቱ ወጥቶ የጠራውን ድምፅ ተከትሎ ተጓዘ። ያ ድምፅ ወደ አንድ ቦታ ደረሰውና አንድ ኢትዮጵያዊ እንጨት እየፈለጠ ሲከምር አሳየው። ያ እንጨት የሚፈልጥ ኢትዮጵያዊ ሊሸከመው ሞከረና አቃተው። ይሁን እንጂ በመቀነስ ፈንታ አሁንም እየቆረጠ መከመር ቀጠለ። ጥቂት አለፍ ብሎ ደግሞ አንድ ሰው በሐይቅ አጠገብ ቆሞ በተሰበረ ማሰሮ ውሃ ሲቀዳ ተመለከተው። ማሰሮው የተሰበረ በመሆኑ ውሃው እንደገና ወደ ሐይቁ ይመለስ ነበር። ያ ድምፅ በድጋሚ ና ሌላ ነገር ደግሞ አሳይሃለሁ ብሎ ወሰደው። በአንድ ስፍራ ላይ መቅደስ አሳየው። ሁለት ሰዎች በፈረስ ጎን ለጎን ሆነው መጡ። በትከሻቸውም በትራቸውን ጫፍና ጫፍ ላይ አጋድመው ይዘውት ነበር። በበሩ ወደ ውስጥ ሊያልፉ ቢፈልጉም በትራቸውን አግድመው ስለያዙት ያግዳቸው ነበር። አንዳቸው ከሌላኛው ኋላ በመሆን በትሩን ፊትና ኋላ አድርገው ሊገቡ አልፈለጉም። ስለዚህ በፉክክር ከውጭ ቀሩ። ያ ድምፅ ለዚያ አረጋዊ አባት እንዲህ አለው፣ እነዚህ ሰዎች የጽድቅን ቀንበር በትዕቢት ተሸክመውታል። ራሳቸውን ዝቅ ዝቅ አላደረጉም። ራሳቸውን ለማረምና በክርስቶስ የትሕትና ጉዞ ለመጓዝ አልፈለጉም። ስለዚህም ከመንግሥተ ሰማያት በአፋ ይቀራሉ። እንጨት የሚቆርጠው ሰውም በኃጢአት ላይ ኃጢአት የሚጨምርን ሰው ይመስላል። ንስሐ ከመግባት ይልቅ ሌሎች ኃጢአቶችን እንደገና ይጨምራል። ውሃ የሚቀዳውም ሰው መልካም ሥራን የሚሠራ ሰውን ይመስላል። ነገር ግን መልካም ሥራው ከክፉ ሥራው ጋር የተቀላቀለ በመሆኑ ጥቂት መልካሙ ሥራው ይበላሽበታል። ስለሆነም እያንዳንዱ ለሚሠራው ነገር ሊጠነቀቅና በከንቱ እንዳይደክም ሊያስብበት ይገባል አለው። ይህንን ጽሑፍ ያገኘነው ዲያቆን ዳንኤል ክብረት በበረሃው ጉያ ውስጥ ብሎ ካሳተመው መጽሐፍ ላይ ነው።